አዲስ 1879።
ይህ የአዲስ 1879 የጥበብ ዝግጅታችን ነው። በዛሬው የጥበብ ዝግጅታችን አለማየሁ ገላጋይ በ2011 ዓ.ም. ውልብታ በሚል ርዕስ ካሳተመው መጽሐፍ ላይ ከተካተቱት ያጭር አጭር አንዳንዴም ረዘም ያሉ ልቦለዶች መካከል ለዛሬ መንግስቱን ሰደብኩት የሚለውን ርዕስ መርጠን እንዲህ እንመለከተዋለን። መንግስቱን ሰደብኩት፣ አለማየሁ ገላጋይ በውልብታ ላይ እንደጻፈው። መንግስቱን ሰድቤዋለሁ አሉ ሃምሳ አለቃ። የቱ መንግስቱ? መንግስቱ ለማ። የማን ነው መንግስቱ ለማ? እሺ መንግስቱ ወርቁን። አረ መንግስቱ ኃይለማርያምን፣ የአብዮታዊ ኢትዮጵያ ጦር ጠቅላይ አዛዡን፣ የአብዮታዊ ኢትዮጵያ ሊቀመንበር። እሱማ ከስልጣን ከወረደ በኋላ ያልሰደበዋል እንዴ? አረ በስልጣን ላይ እንዳለ። አይዋሹ እንጂ ሃምሳ አለቃ። አልዋሸሁም። እና ገደለዎት? ቢገድለኝማ ጥሩ፣ ግና ካንተ ጋር ማን ይለፍልፍልኝ? አኮረፉ። ቆራጡን መሪ የሰደብኩት እንዲህ ነው። እኔ ያኔ ሬዲዮ ኦፕሬተር ነኝ። አንበሳው ክፍለ ጦር በሻዕቢያና በወያኔ ተከቧል። ምን እንደምናደርግ ግራ ተጋብተን የሊቀመንበሩን ቆራጥ አመራር ስንጠብቅ ሬዲዮ ተደረገልኝ። ወታደራዊ ምስጢርን ሳይጠቀም ከበባውን እንዴት ሰብሮ መውጣት እንደሚቻል የሚያስረዳ ስትራቴጂ ይናገር ጀመር። ሰንጥቅ በሰሜን ከበባውን ይስበር። የ101ኛ ብርጌድ ሜካናይዝድ ጦር የምዕራቡን ክንፍ ሰብሮ ወንበዴዎቹን በማርበድበድ አንበሳው ከውስጥ ፈንቅሎ እንዲወጣ ይርዳው። 102ኛ ሜካናይዝድ ደግሞ ሲል አቋረጥኩና ምን አባክ ትቀላምዳለህ? ጨምላቃ፣ እዛው የለመድክበት አትጨማለቅም እብድ አልኩት። እና ምን አለ? ለተወሰነ ጊዜ ጸጥ ብሎ ቆየ። ሦስት ጊዜ ውጭ ካልኩ በኋላ ገብቶ ሃምሳ አለቃ ነህ አይደል አለኝ። አዎ አልኩ ጌታዬ ሳልል። አጠገብህ ያለውን ከፍተኛ መኮንን አቅርበልኝ ሲለኝ ጀነራል ቡልቲን አቀረብኩለት። ሰደበኝ እኮ፣ አንተ ሳትሆን እኔ ነኝ የምቀጣው። ቶሎ በሄሊኮፕተር ላክልኝ። ወይኔ መንጌ አለ። ራሴን መንጌ እንደሚል ያወቅኩት ያኔ ነው። የፊጥኝ ታስሬ እናት ክፍሌ ድረስ በሄሊኮፕተር መጥቶ ሲወስደኝ ጀነራል ቡልቲ አለቀሱ። ይገርልሃል አሉ። ስንጓዝ አየር ላይ እንዳለን መንግስቱ አላስቻለውምና ሬዲዮ አደረገ። ኦፕሬተሩ ሬዲዮውን ወደ እኔ ያስተላለፈ። እኔን ሰደብከኝ? እኔ መንጌ የአብዮታዊት ኢትዮጵያ ጦር ኃይሎች አዛዥ፣ የኢሰፓኮ ዋና ጸሐፊ፣ የሀገሪቱ ሊቀመንበር መሆኔ አታውቅም አለኝና ውጪ ሲል እድሉ ለኔ ሰጠኝ። አውቃለሁ ውጪ። ታዲያስ ውጪ? ሬዲዮ ሲያደርጉ እኮ ተጠልፏል። እርሶ መሆንዎትን ሻዕቢያ ቢያውቅ ስትራቴጂያችንን ደረሰበት አይደለም? ስሰድቦት ግን እርሶ መሆንዎትን ይጠራጠራል። ለዚያ ነው። አዎ ጓድ ሊቀመንበር፣ ሄሊኮፕተሩን አዙሮ በለው፣ ከአየር ላይ ሳትወርድ የመቶ አለቅነት ማዕረግ ይስጡህ አለ መንጌ። ግን እኮ ጡረታ የወጡት በ50 አለቃነት ነው። የእኔ ማዕረግ አይረጋም። አንዴ ሲጨመር ሌላ ጊዜ ሲቀነስ ለጥሪ አስቸግሬ ነው የኖርኩት። ዛሬ 50 አለቃ ሆኜ የሚያውቀኝ ሲነጋ 100 አለቃ ሆኜ እጠብቀዋለሁ። 50 አለቃ ካለኝ እሱን ያድርገኝ። በወታደራዊ ቅጣት ልቡን አጠፋዋለሁ። ዝቅ ስል ጠብቆ እሱ ደግሞ በተራው ብለው 50 አለቃ መንግስቱን የሰደቡበትን ታሪክ እንዲህ ተናገሩ። አለማየሁ ገላጋይም በውልብታ እንዲያስቃኘን። የዓለማየሁ ገላጋይ ውልብታ መጽሐፍ እንደው የሚወደድ ነውና አሁንም አንድን ጨምር። የአንበሳ ፍቅር።
አለማየሁ ገላጋይ በውልብታ ላይ እንደጻፈው የአንበሳ ፍቅር ከ50 አለቃ ገድሎች አንዱ። ኦጋዴን ተመድበን መቼም ሙቀቱ ይሄ ነው አይባልም። ለንጉሠ ነገሥታችን የገባነው ቃል ይዞን 2 ዓመት ቁጭ አለን። ሁሉን መከራ ችለን አንድ ጉዳይ ብቻ ፈተነን። መቼም ተፈጥሮ አይደል፣ ክፉኛ ተፈተንን። ለክፋቱ ደግሞ ሴት እንኳን ለመንካት ለማየትም የለ። ታዲያ ቢቸግረኝ የአንበሳ ውሽማ ያስኩኝ። መቼም ጉድ እኮ ነው። ለካ አንበሳዋ ፍቅር ይዟት ኖሮ ጠዋት ሚዳቋ አድና ካምፓችን ፊት ለፊት ቆማ ታገሳለች። መጣችልህ ሲሉኝ እወጣና እቀበላታለሁ። ምሳ ሰዓት ሰስ አድና ትመጣለች። መጣችልህ ሲሉኝ እወጣና እቀበላታለሁ። ማታ ቆርኬ ይዛ ትመጣለች። የኋላ ኋላ ባሏ ይሄን ሰምቶ ኖሮ ካምፓችንን ገንጥሎት ሊገባ ነበር። ኮሎኔል አይኔ እያየ አባሌን ባንበሳ አላስበላም ብለው ወደ አዲስ አበባ በቅያሬ ላኩኝ። ከስንት ዓመት በኋላ ስሰማ ያች አንበሳ 50 አለቃ ከሌለ ምን ሕይወት አለ ብላ ነው መሰል 6 ኪሎ በፈቃዷ ገባች አሉ። ለካ ለአንበሶች 6 ኪሎ እንደ ገዳም ነው በቃኛ ላይ የሚገባበት። ይኸውልህ ያች አንበሳ ጥሩነሽ ይሁን ብዙነሽ ተብላ ስመ ምንኩስና ተቀብላለች ሲሉ ሰማለሁ። ሄጄም አላየዋት። አይ 50 አለቃ። አለማየሁ ገላጋይ በውልብታ ላይ እጅግ ጣፋጭ ታሪኮችን አስቀምጧል። አንብቧቸው፣ ትዝናናላችሁ፣ ቁም ነገርም ታገኙበታላችሁ። አዲስ 1879ም ከውልብታ ላይ ቆንጠር አድርጎ በውልብታ አስደመጣችሁ። አለማየሁ ገላጋይን ለብዕሮቹ ከልብ እናመሰግናለን። ዘመኑ ሐዲስ ደሳለኝ በውልብታ መጽሐፍ ጀርባ ላይ አለማየሁን እንዲህ ገልጾታል። በደራሲነት ጠባዩ የትናንቱን ስነ ጽሑፋዊ ቀኖና እየጣሰ የራሱን ዘመን ስነ ጽሑፍ በራሱ ብዕር ነድፎ ስሎ የራሱን ፈለግ የራሱን አሰረ ጥበብ ለማንበር የማይታክት፣ በአንባቢነት ጠባዩ የጊዜ አጥር ሳያቆመው የቋንቋ ልጓም ሳይገታ የጥንቱን የትናንቱን የዛሬውን ለማንበብ የማይደክም ብርቱ መሆኑን የእስከ ትናንት ድርሰቶቹ ስነ ጽሑፋዊ ልህቀትና ርቀት ምስክር ናቸው ብሏል። በእርግጥም አለማየሁ ገላጋይ ምርጥ ጸሐፊ መሆኑን ያስመሰከረ ነው። እናመሰግናለን ብለናል። ሌሎች ታሪኮችንም እንዲሁ ማቅረባችንን እንቀጥላለን። ይህን ሰምተው ዝም እንዳይሉ ለወዳጅ ዘመዶ ኧረ ስማ የአምሳ አለቃን ታሪክ ብለው ያሻግሩ። ከዛም ሲመለሱ እርሶም ሙያ በልብ ነው ብለው እየተለመደውን ያደርጉት። እናመሰግናለን።
አዲስ 1879።